ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ በቆልት በቋንጣ አሰራርን ነው። ለበቆልት በቋንጣ መስሪያ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። የተነጠረ ቅቤ፣ ጨው፣ እርድ፣ ዘይት፣ ነጭ ቅመም፣ ቃሪያ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ የተቁላላ ቲማቲም፣ እርጥብ ቅመም ወይም ጅንጅብልና ነጭ ሽንኩርት፣ ተበንቁሎ የተፈለፈለ ባቄላ፣ ይሄ ያልተፈለፈለውና የተበነቆለው ነው። ይሄኛው ቋንጣ። ይሄ የተበነቆለው ባቄላ ነው። ይሄኛው ደግሞ ተበንቁሎ የተፈለፈለው ነው። እኔ ዛሬ መስራት የፈለኩት በተበነቆለ ባቄላ ነው። ባቄላ ብቻ አይደለም የሚበነቁለው፣ ሁሉም እንደሚበቅል ታውቃላችሁ። ቀደም ሲል ስለ አበነቋቆል ብዬ የተለያዩ እህሎችን አበንቁዬ አሳይቻለሁ። ስለ አበነቋቆል ቻናሌ ላይ አበነቋቆል ብላችሁ ጠይቃችሁ ብትገቡ ታገኙታላችሁ ማለት ነው። እና አሁን ይሄንን እንዴት አድርጌ እንደፈለፈልኩትና እንዴት እንደምጠቀምበት አሳያችኋለሁ። ይኸውላችሁ አሁን ይሄ ነው። እንዲህ እያረኩ ነው የላጥኩት። ይሄ የተበነቆለ የባቄላ ክክ ነው ማለት ነው። ከዛ እንዲህ ትልጡና ሁሉንም ይሄኛው አንጠቀምበትም። ይህ የደረቀ የስጋ ቋንጣ ነው። ያደረኩት ወይም የሰራሁት oven ውስጥ ነው። ስለ ቋንጣ አሰራር ቀደም ሲል ሰርቼ አሳይቻለሁ ቪዲዮ ላይ። ስለ ቋንጣ አሰራር ብላችሁ ግቡና ማየት ትችላላችሁ፣ ማየት የምትፈልጉ። ይህ የባቄላ ወጥ ድሮ በእናቶቻችን ጊዜ ይሰራል፣ በእኔም ጊዜ ሲሰራ አይቻለሁ። አሁን ግን የተለመደ አይደለም። ቀደም ሲል እንደነገርኳችሁ ምግቦች ወይም አሰራራቸው ያድጋል ወይም ደግሞ የሚጠፉ አሉ ብያችሁ ነበረ እና እኔ በአብዛኛው እንደ ታሪክም እንዲሆን ነው የምሰራው ብያችኋለሁ ቀደም ሲል። አሁንም ይሄንን ተጠቀማችሁበትም አልተጠቀማችሁበትም ለማስታወስ ያህል የፈለገ ሰው ደግሞ ሰርቶ እንዲጠቀምበት እንዲያውቀው ብዬ ነው ዛሬ ላሳይ ያዘጋጀሁት ማለት ነው። አሁን ወደ ማብሰሉ እንሄዳለን። አሁን ቋንጣውን እንከትፋለን። በጣም ትልልቅ ሳይሆንም በጣም ሳያንስም ነው። እንደ ባቄላው መጠን መሆን አለበት። ሲሆን ደግሞ ትንሽ ከፍ አድርገን እንከትፈዋለን። በእጅም መበጣጠስ ይቻላል የሚመች ስጋ ከሆነ። እሳቱን ለኩሳለሁ። ቀጥዬ ሽንኩርቱን እጨምርና ውሃው እስከሚመጥ ድረስ እያማሰልኩ እቆያለሁ። እሳቱን ጨመር ላድርግበት ቶሎ እንዲደርስልኝ። አሁን ዘይት ትንሽ እጨምራለሁ። በቃ ይችን ጥብስ አደርጋታለሁ። አሁን እሳቱን በደንብ ቀንሻለሁ። ልክ እንደ ቀይ ወጥና እንደ እህል ወጥ ሽንኩርቱ በጣም ባይቁላላ ጥሩ ነው የሚሆነው። ይበቃዋል። አሁን ይሄ የተቁላላ ቲማቲም ነው። ጊዜ ይቆጥባል። ይሄ ይበቃዋል። ካነሰ ትንሽ ጣል አደርጋለሁ።
ግን ይበቃዋል። አሁን እሳቷን ጨመር ላርግና ጠበስ። እንዲህ ለደልት ትንሽ ልጨምርበት እንጂ መጠን እንደ ፍላጎት ማድረግ ትችላላችሁ። ቲማቲሙን ባቁላላ ልክ ሽንኩርቱ ላይ የተፈጨውን ቲማቲም ጨምራችሁ እንደዚህ ጥብስ እስከሚል እንደሌላው ወጥ ታቁላላላችሁ ማለት ነው። ብዙ አልቆየውም። አሁን ቀጥዬ ደግሞ ነጭ እርጥብ ቅመሙን ወይም ጅንጅብልና ነጭ ሽንኩርቱን እጨምራለሁ። ብዙ አልቆየሁም። እሳቷን ትንሽ ጨመር ላርግ። እሳት ጥንቃቄ ያስፈልጋል። አልጫ ስለሆነ መልኩም ጣሙም እንዳይበላሽ። አሁን ስጋውን ወይም ቋንጣውን እጨምራለሁ። እንዲጣፍጥ ትንሽ ጠበስ አደርገዋለሁ። የደረቀ ስለሆነ እሳት አይችልም። እሳቱን በጣም እቀንሳለሁ። አሁን እጠብሰዋለሁ። ይሄን ትንሽ ጠበስ ብሏል። ለመጠበሱ ጮማው ራሱ መልኩ ያስታውቃል። ምንም አላረረብኝም። በቃ አሁን እንዲበስል ቋንጣው ውሃ ከልሳለሁ። ሌላውንም እንደ ቅደም ተከተሉ ጨምራለሁ ማለት ነው በኋላ። አሁን ይሄ እንዲያበስልልኝ ጭምር ነው የምጨምረው። አሁን ያቀረብኳቸውን ቅመሞች በሙሉ ጨምራለሁ። ጨው ትንሽ ቀምሼ ነው የማስተካክለው። እርድ፣ ነጭ ቅመም፣ ቅቤ እንደ ፍላጎት ነው። በክቡ የተከተፈ ነጭ ሽንኩርት እኔ ደስ ይለኛል ነጭ ሽንኩርት በርከት ሲል፣ እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። በቁመትም መክተፍ ይቻላል። አንድ ላይ ለደቂቃ ያህል ብስል ይበል። ብዙም አልቆየሁም፣ ይበቃዋል። ባቄላው እሳት ስለማይፈጅ የተበነቆልና የተራሰ ስለሆነ ገንፈል ካለ ስለሚበቃው አሁን ነው የምጨምረው። ብዙ ከበሰለ እንዳይቦካ ነው፣ ሌላ ችግር የለውም። አሁን ብስል ይበል። ተመልካቾቼ ወጣችን በስሏል፣ ደርሷል። ውፍረትና ቅጥነቱንም አይቼ አስተካክያለሁ። ጨውም ቆንጆ ነው የሚሆነው። አሁን የሚቀረኝ ቃሪያ ነው እና ቃሪያውን ለመጨመር ደግሞ እሳቱን አጠፋለሁ።
ቃሪያው እንዳይበስል አማስዬ ክድን አድርጌዋለሁ። ጨረስን። እስቲ አሁን እንጨልፈው። አሁን ቆንጆ ሆኗል። ውፍረትና ቅጥነቱ ቆንጆ ነው። ይሄ ማለት እንግዲህ ወጥ ማለት ነው። ያው የክክ ወጥ ማለት ነው። የባቄላ ክክ ወጥ ማለት ነው። እና ለማባያ እንጠቀምበታለን። ቆንጆ ነው። ተጠቀሙና ሞክሩ። ማየት ጥሩ ስለሆነ ማለት ነው። ሌላው ደግሞ በሶ ብላ ካላችሁ እርጥብ ቆንጆ ነው ጣል ማድረግ። እንደገና የስጋ መጥበሻ ብትጨምሩበት። ድሮ አሁን የስጋ መጥበሻ በርበሬ ላይ ምናምን ነው የሚጨምረው እንጂ የተለመደ ቅመም አልነበረም። አሁን ግን ብዙ ነገር ላይ ስንጨምረው ጣዕሙ ቆንጆ ነው። ስለዚህ እዚህ ላይም ጨምራችሁ ሞክሩ። ሌላው ደግሞ ቀይ ወጥ ቢሆንስ? ቀደም ሲል እኔ ቀይ ወጥ ሲሰሩ አላየሁም። እንደ መሞከር የሚፈልግ በትንሿ እኔም እሞክራለሁ፣ ሰራለሁ። ቀይ ወጥ አረግና እሞክራለሁ። እስቲ እናንተም እዩት፣ ማየት ጥሩ ነው። ይኸው ቀንሼ ጨርሻለሁ። እኔ ለገበታ አቀርበዋለሁ። የዛሬውን ስራ ሰርቼ ጨርሻለሁ። በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑልኝ። ደህና ቆዩኝ።